አባታችን አሁን የቀረ ነገር የምታስተላልፉት አለህ? ባለፈው ያው ቦታ እንደተገኘ እኔም ነግሬህ ነበርና አሁን ምን አዲስ ነገር አሁን የተገኛለ?
እንደ ልብ ባትችል መራመድ የሱ ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋውን እንዳትከስረህ ህመም ጸንቶብህ ክፉኛ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋፊ ሳይንቲዋ ቲዩብ ተከታዮች ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ያለሁላችሁ አልሐምዱሊላህ። እንግዲህ ያው ባለፈው በሰውዬ በዚህ በአባታችን ሁለት ሶስቴ እንደዚህ ብቻ ቪዲዮ ሰርቼ ነበር እና አብዛኛዎቻችሁ ልጆች ኢንሻአላህ እንረዳለን ምናምን ትላላችሁ፣ ግን አንድም ካሁን ቀደም join ብሎ የረዳቸው የለም ማለት ነው። ሲቀጥል ደግሞ መጀመሪያ ቤት ነው የሚፈልጉት እና ቦታ አግኝተዋል። 450 ሺህ ብር ነው የተባሉት። ሲቀጥል ደግሞ የተሰባሰበላቸው እንኳን 400 ሊሞላ ቀርቶ ገና 200ም አልሞላ ማለት ነው። እና ለእነዚህ ለሰዎች እጃችንን እንዘርጋላቸው እና ካሁን ቀደም የተደረገላቸው ነገር የለም። አንድም ሰው በዚህ ነው ያላቸው የለም። ራሱ ማነው ዋትሳፕ ላይ group ተከፍቶላቸዋል። አንድም ዋትሳፕ ራሱ እንደዚህ አይዟችሁ በርቱ ምናምን እንደዚህ የሚያበረታታ እኳ ምንም ሰው የለም። ለምን እንዲሁ አላውቅም። ሌላ ነገር እኮ ስናገኝ በቃ የሆነ ነገር ተልካሻ ነገር ስናገኝ ወላሂ ስናናፍሰው እንታያለን። እነዚህ ሰዎች ግን አሁን ላይ እንግዲህ እንደምታዋቸው ማለት ነው ባዶ ቤት፣ ቤት ኪራይ በዛው ላይ ሰርተው እንኳን አይደለም በአሁኑ ሰዓት ላይ ሰርቶም አልተዘለቀ እንኳን አይደለም አይነ በሲር ተሆኖ ተቀምጦ ማለት ነው። እና በተቻለን አቅም እነዚህን ሰዎች እንርዳቸው፣ እንድረስላቸው። ሁልጊዜ ቪዲዮ ስለተሰራ ቪዲዮ ስለተለቀቀ ሳይሆን ያ ቪዲዮን ተመልክተን እንኳን join ብለን አይዟችሁ በርቱ አለንላችሁ የሚል ሰው እንኳን መጥፋቱ በጣም ያስጠላል። ወላሂ እውነት ለመናገር ማለት ነው። እና ብዙ ጊዜ ሁለቴ ነው ምናምን ሰርቻለሁ ቪዲዮ፣ አንድም ሰው ገብቶ እንኳን እንትን ያለ የለም እንኳን መርዳት ቀርቶ ማለት ነው። እና በተቻለን አቅም share እያደረግን እንርዳቸው፣ እንድረስላቸው። እነዚህን ሰዎች በሰው ሳይሆን ካላህ አጅሩን ካላህ ነው የምናገኘው። እና በተቻለን አቅም እንርዳቸው፣ እንገዛቸው። ምክንያቱም አሁን ላይ ሀገራችን በጣም ከባድ ነው እና ስለዚህ እንኳን ለሚሰራም አልሆንም እንኳን ለማይሰራ በጣም ከባድ ነው። ብቻ እኔ አላቅም ምን እንደምል አላቅም። ወላሂ በጣም ከባድ ነው ሁሉ ነገር ማለት ነው። እና ሁልጊዜ እኸኸይ፣ ሁልጊዜ ለቅሶ፣ ብቻ ሀገራችንን አላህ ሰላም ያደርግልን እና በተቻለን አቅም እነዚህን ሰዎች እንድረስላቸው፣ እንርዳቸው። የተቻለንን ያክል እስኪ እጃችንን እንዘርጋላቸው። ነገ ጧት እኮ እኛ ምን እንደሚደርስብን አናቅም። እኛ በራሳችን በእጃችን የምንሰራው ነገር አለ እንዴ? ሁሉም ባላህ እጅ ነው። ርዝቅ ባላህ እጅ ነው። እና እኛ የዛሬውን ሳይሆን ማሰብ ያለብን እኛ ነገ ጧት ምን ይገጥመናል፣ ምን ይደርስብናል ብለን እናስብ። ብዙ ጊዜ ቪዲዮ ተሰርቶላቸዋል። አንድም አይዟችሁ ተጎናችሁ ነን ያላቸው ሰው የለም። እና ስለዚህ ቦታ ተገኝቷል። ካሁን ቀደም ቦታው 450 ሺህ ብር ነው የተባለው። የ400 ሺህ ብር ከየት አልተሰባሰበላቸውም። ሌላ ነገር ግን ስናገኝ የምናሽቃብጠው ምናምን እንደዚህ በቃ ማናፈስ የሚናፈስ ነገር ስናገኝ በዛም በዚህም ነው የምናሽከረክረው፣ እናናፍሰዋለን እንደ ጉድና። ስለዚህ እባካችሁ እንርዳቸው፣ እንድረስላቸው። ብዙውን ጊዜ እንትን ብለዋልና ብዙውን ጊዜ እነሱ ዋትሳፕ ላይ record ያደርጋሉ፣ ቪዲዮዋቸው እንደዚህ ቪዲዮ ቀርጸው ይልካሉ ምናምን፣ ግን አንድም አሁንማ በቃ ተላምደነዋል። የሆነ ሰው የሆነ ነገር ሆኖ ድረሱልኝ ሲል በቃ ከሞተ በኋላ ያ ሰው የሆነ ነገር ከደረሰ በኋላ ዋይ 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 ፎቶውን አንጠልጥለን በዛም በዝም ብለን እንትን እንላለን። በቃ ሀዘንተኛ እንሆናለን። እና የሰው ልጅ በቁሙ ድረሱልኝ እያለ ድረሱልኝ በሚልበት ሰዓት ነው መድረስ ያለብን። ከሞተ በኋላ በቃ ሞተ ነው። ከሞተች በኋላ ሞተች ነው። እና ከሆነ በኋላ ያን እወወይ ከምንል ድረሱልን በሚሉበት ሰዓት ያንን በጭንቅ ሰዓት መድረስ ነው። ይሄ ነው ያለው ነገር። እና ስለዚህ እነዚህ ሰዎች አሁን በችግር ላይ ነው ያሉት። ትልቅ ልጅ እንኳ እንደዚህ የሚያግዛቸው ወጥቶ ወርዶ የሚያስተዳድራቸው ማንም የለም። ህፃናት ሁለት ህፃን ልጆች አሉ። እና ስለዚህ ቤት ኪራይ ተከፍሎ በዛው ላይ ደግሞ ብዙ ነገር ያስፈልጋቸዋል። እና ቤት በተለይ የቤት ኪራይ በተለይ ሀገራችን ላይ እናውቃለን፣ ሁላችንም እንተዋወቃለን። እና በጣም ከባድ ነው። እንድረስላቸው፣ እናግዛቸው። አጅሩ ካላህ እንጂ ከሰው አይደለም። ለማንኛውም ቪዲዮዋቸውን እስኪ እናዳምጣቸው።
አባታችን አሁን የቀረ ነገር የምታስተላልፉት አለህ? ባለፈው ያው ቦታ እንደተገኘ እኔም ነግሬህ ነበርና አሁን ምን አዲስ ነገር አሁን የተገኛለ? እንደው ጀማአውስ እንደው እዚህ ያለው ኢትዮጵያ ያሉት እዚህ ደሴ በተለይ ደሴ ያሉት ያው ቦታ እያፈላለጉ እንደሆነ ስለሰማሁኝ ምን አዲስ ነገር አለ?
ቢስሚላህ አልሐምዱሊላህ ሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ ስለ ቦታው ጉዳይ ሂደን አየን። ለጀማዓው ተልኳል፣ አይተውታል ይመስለኛል የቦታዋን ሁኔታ። የተባለው ብርና እዚህ ያለው ብር ስላልተመጣጠነ መሳካት አልቻለም እስካሁን። ኢንሻአላህ አሁን ባለቦታዎችም አላህ አጅራቸውን ይክፈለው።
አባታችን አሁን የቀረ ነገር የምታስተላልፉት አለህ? ባለፈው ያው ቦታ እንደተገኘ እኔም ነግሬህ ነበርና አሁን ምን አዲስ ነገር አሁን የተገኛለ? እንደው ጀማአውስ እንደው እዚህ ያለው ኢትዮጵያ ያሉት እዚህ ደሴ በተለይ ደሴ ያሉት ያው ቦታ እያፈላለጉ እንደሆነ ስለሰማሁኝ ምን አዲስ ነገር አለ?
ቢስሚላህ አልሐምዱሊላህ ሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ ስለ ቦታው ጉዳይ ሂደን አየን። ለጀማዓው ተልኳል፣ አይተውታል ይመስለኛል የቦታዋን ሁኔታ። የተባለው ብርና እዚህ ያለው ብር ስላልተመጣጠነ መሳካት አልቻለም እስካሁን። ኢንሻአላህ አሁን ባለቦታዎችም አላህ አጅራቸውን ይክፈለው። እንግዲህ አላህ አሳክቶት የኔ እንዲሆንላቸው ዱዓ አረጋለሁኝ። ያው እነሱም ተባብረው እስካሁን ገዥም እየመጣ በመመለሳቸው መንደር ሳህል እያሉ እየጠየቁኝ ስለሆነ አሁን ይህን ጉዳይ ታሳቢ ሆኖ እህት ወንድሞቻችን ተነሳስተው እንዲሳካ ቢፈልጉ ቢሞክሩ ኸይር ነበር የሚሆነው ማለት ነው። ለእኔ እንግዲህ መቼም ዞሮ ዞሮ የሰማይ ያህል ርቆኝ የለም።
እውነት ነው፣ እውነት ነው።
መሬት ዛሬ አንዳቹ ነገር ምንም በፍላጎት አልሆነም። ብሩ እንደ ገለባ ሀጃ አላወጣል። ነገር ግን ይሄው ነው ሁኔታ ደግሞ እንደኔ አይነቱ የማይሰራ ሰው ማግኘት አልቻለም። እኔ እንግዲህ ምኞቴ አላህ አሳክቶት ለእነሱም ሰበብ ሆኖ ለጀነት መግቢያ እንዲሆናቸው፣ እኔም ደግሞ ለዱንያ ሀለት መግቢያ ሁኖኝ ያለችኝን እውቀት እንዲያካፍልና ቁርአንም አቀራሁኝ። እንግዲህ ሰው የሚፈልገውን ሀለት ባለችኝ እውቀት እንዲያስተላለፍ ነው ምኞቴ። ኢንሻአላህ አላህ አሳካላቸው። ይኸው ነው የምለው።
ኢንሻአላህ እንግዲህ ያው ሁሉም ይሄ መልእክት ይደርሳቸዋል ብዬ አስባለሁኝ። በዛ ላይም አላህ ይጨመርበት ኢንሻአላህ። 50 ሎሚ ለአንድ ሰው ሸክሙ ነው የሚባል ነገር አለና ኢንሻአላህ አላህ ያሳካው። በዚህ ፕሮግራም ላይ የሚሳተፉም በሀሳብም በገንዘብም የሚረዱትም ያው አላህ ጀዛቸውን ይክፈላቸው። ሰላሙ አሌይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ለአንድ ሰው
እና ያው እንግዲህ እንደሰማችኋቸው ማለት ነው። በዚህ ሁኔታ ላይ ይገኛሉ። እንግዲህ ያው የቦታውም የሁሉንም እነሱ አስተላልፈዋል ማለት ነው።
እና ስለዚህ 400,000 ብር በጣም ቀላል ነው በአሁኑ ሰዓት። ያው ግን የሚረዳቸው ከጎናቸው ቁሙ፣ አይዟችሁ፣ በርቱ የሚል ማንም የለም። ወላሂ ግን የሆነ ነገር ሲገኝ ማሽቃበጥ ማለት ከዛ በኋላ የሆነ ነገር ሲፈጠር ወይ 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 ፎቶ አንጠልጥሎ ማለት ነው። ይሄ ነው እንግዲህ የኛ ነገር። ለምን እንደው አላውቅም። ሰው ድረሱልኝ ሲል እኮ በቃ በዛም በዚህም ብሎ ሰው መርዳት እንደ መርዳት የሚያስደስት የለም። ሲቀጥል ደግሞ አጅሩ ካለ ይገኛል ሁሉም ነገር ማለት ነው። እና ለማንኛውም share ና like ማነው share በማድረግ ተባበሯቸው። ነገ ጧት እኛ ምን እንደሚገጥምን አናውቀውም። እና ይህን ይመስላል ማለት ነው። Share በማድረግ ተባበሯቸው። በጣም ይከብዳል። ጭራሽ እኛ ጋር ኢትዮጵያ ላይ በጣም ያው እንደምታውቁት ማለት ነው። እንርዳቸው። አንዳንድ ሰዎችማ ችግር የለውም ኢንሻአላህ ምናምን ወይ ወይ ይላሉ። ከዛ በኋላ ቪዲዮውን ካዩ በኋላ ጸጥ ይላሉ። ተግባር ሲኖር ነው። ተግባር ከሌለው ምንሽ ፋይዳ ምን ትርጉም አለው? ተግባር ሲኖረው ነው። አይዟችሁ ራሱ description ላይ WhatsApp group እንትን ብያለሁ እና አስቀምጣለሁ። ቪዲዮ በሰራሁ ቁጥር የእነሱን description ላይ አስቀምጣለሁ። አንድ join ብሎ እንኳን የሚያበረታታ ከጎናችሁና አይዟችሁ የሚል እንኳን የለም። ወላሂ የንያ ትንሽ ትልቅ የለውም። ዋናው ነገር በቃ ውስጥ ንጹህ አድርጎ መርዳት፣ መተባበር፣ ነገ ጧት እኛ ምን ይደርስብናል ማለት ጭራሽ ይሄን አናስታውሰውም። ለማንኛውም share በማድረግ ተባበሯቸው። በተረፋላችሁ በሰላማችሁ ይበል። ሰላም አለይኩም ወራህመቱላህ።
አባታችን አሁን የቀረ ነገር የምታስተላልፉት አለህ? ባለፈው ያው ቦታ እንደተገኘ እኔም ነግሬህ ነበርና አሁን ምን አዲስ ነገር አሁን የተገኛለ? እንደው ጀማውስ እንደው እዚህ ያለው ኢትዮጵያ ያሉት እዚህ ደሴ በተለይ ደሴ ያሉት ያው ቦታ እያፈላለጉ እንደሆነ ስለሰማሁኝ ምን አዲስ ነገር አለ?
ቢስሚላህ አልሐምዱሊላህ ሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ ስለ ቦታው ጉዳይ ሄደን አየን። ለጀማዓው ተልኳል፣ አይተውታል ይመስለኛል የቦታዋን ሁኔታ። የተባለው ብርና እዚህ ያለው ብር ስላልተመጣጠነ መሳካት አልቻለም እስካሁን። ኢንሻአላህ አሁን ባለቦታዎችም አላህ አጅራቸውን ይክፈለው። እንግዲህ አላህ አሳክቶት የኔ እንዲሆንላቸው ዱዓ አረጋለሁኝ። ያው እነሱም ተባብረው እስካሁን ገዥም እየመጣ በመመለሳቸው መንደር ሳህል እያሉ እየጠየቁኝ ስለሆነ አሁን ይህን ጉዳይ ታሳቢ ሆኖ እህት ወንድሞቻችን ተነሳስተው እንዲሳካ ቢፈልጉ ቢሞክሩ ኸይር ነበር የሚሆነው ማለት ነው። ለእኔ እንግዲህ መቼም ዞሮ ዞሮ የሰማይ ያህል ርቆኝ የለም።
እውነት ነው፣ እውነት ነው።
መሬት ዛሬ እንዲያችሁ ነገር ምንም በፍላጎት አልሆነም። ብሩ እንደ ገለባ ሀጃ አላወጣል። ነገር ግን ይሄው ነው ሁኔታ ደግሞ እንደኔ አይነቱ የማይሰራ ሰው ማግኘት አልቻለም። እኔ እንግዲህ ምኞቴ አላህ አሳክቶት ለእነሱም ሰበብ ሆኖ ለጀነት መግቢያ እንዲሆናቸው፣ እኔም ደግሞ ለዱንያ ሀለት መግቢያ ሁኖኝ ያለችኝን እውቀት እንዲያካፍልና ቁርአንም አቀራሁኝ። እንግዲህ ሰው የሚፈልገውን ሀለት ባለችኝ እውቀት እንዲያስተላልፍ ነው ምኞቴ። ኢንሻአላህ አላህ አሳካላቸው። ይኸው ነው የምለው።
ኢንሻአላህ እንግዲህ ያው ሁሉም ይሄ መልእክት ይደርሳቸዋል ብዬ አስባለሁኝ። በዛ ላይም አላህ ይጨመርበት ኢንሻአላህ። 50 ሎሚ ለአንድ ሰው ሸክሙ ነው የሚባል ነገር አለና ኢንሻአላህ አላህ ያሳካው። በዚህ ፕሮግራም ላይ የሚሳተፉም በሀሳብም በገንዘብም የሚረዱትም ያው አላህ ጀዛቸውን ይክፈላቸው። ሰላሙ አሌይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።